ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹ እናስቀድም። ዶክተር ቴድሮስ አድሃኖም አዲስ አበባ ሊገኙ መሆኑ ተሰምቷል። የሚመጡበት ምክንያትና ሌሎች መረጃዎችን ከማራኪ የምናሰማችሁ ይሆናል። በሌላ በኩል ቦይንግ ኩባንያ በዚህ ዓመት 12 ቢሊዮን ዶላር ኪሳራ እንደደረሰበት ተናግሯል። በዝርዝር እንመለከተዋለን። በተጨማሪም አሜሪካ ከዋሽንግተኑ ግጭት በኋላ የሄሊኮፕተር በረራ መከልከሏንና የአሜሪካ ተራድኦ ድርጅት በመንግስት ስር ሆኖ እንደገና ሊደራጅ ነው መባሉን እንዲሁም ደረጃን በማያሟሉ የምግብ ዘይት አምራቾች ላይ እርምጃ እየተወሰደ መሆኑን ከማራኪ የምናደርሳቸው ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከ2 ሳምንት በኋላ በአዲስ አበባ በሚጀመረው የአፍሪካ ህብረት የመሪዎች ስብሰባ ላይ እንደሚገኙ ታውቋል። መሰረት ሚዲያ እንደዘገበው ዶክተር ቴድሮስ ከበርካታ የአፍሪካ መሪዎች ጋር በመገናኘት እንደ ወባ፣ ቲቢ፣ ኤችአይቪ ኤድስና መሰል በሽታዎች ዙሪያ የተሰሩ ስራዎችን ይገመግማሉ ተብሏል። ዶክተር ቴድሮስ የዓለም ጤና ድርጅት ሆነው የዛሬ 7 ዓመት ገደማ ሲመረጡ በወቅቱ የነበረው መንግስት ከፍተኛ ድጋፍ አድርጎላቸው የነበረ ቢሆንም የዛሬ 4 ዓመት የትግራይ ጦርነት መቀስቀሱን ተከትሎ የመንግስት ሚዲያዎችና አንዳንድ የመንግስት ባለስልጣናት ዘመቻ ከፍቶባቸው ነበር። ዶክተር ቴድሮስ በጦርነቱ ሲደርሱ ስለነበሩ ጤና ነክና ኢኮኖሚያዊ ቀውሶች በተደጋጋሚ ሲጽፉና ሲናገሩም ነበር። ከዛም አልፎ የዛሬ 2 ዓመት ተኩል ገደማ የዓለም ጤና ድርጅት ግለሰቡን ለሁለተኛ ጊዜ በዳይሬክተር ጀነራልነት ሲመርጥ የኢትዮጵያ ተወካይ በግልጽ ተቃውሞ አሰምተው ነበር። የዓለም ጤና ድርጅት ኃላፊው ወደ ኢትዮጵያ ሲመጡ ይህ ከ5 ዓመት ወዲህ የመጀመሪያቸው ይሆናል። የዚህ ጉዟቸው ከኢትዮጵያ የጤና ሚኒስቴር አመራሮች ጋር ተገናኝተው እንደሚመካከሩ ቢጠበቅም ከጠቅላይ ሚኒስትር አብይ ጋር ግን ውይይት ያደርጉ እንደሆን እስካሁን ማረጋገጫ አልተገኘለትም። ደረጃን በማያሟሉ የምግብ ዘይት አምራቾች ላይ እርምጃ እየተወሰደ መሆኑ ተገለጸ። የምግብ ዘይት ምርት ደረጃውን የጠበቀ እንዲሆንና የሚያስፈልጉ ግብዓቶችን ማሟላቱን በተመለከተ የቁጥጥርና ክትትል ስራ መጀመሩን ኢንዱስትሪ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ የምግብ ዘይት ደረጃን ሳያሟሉ የሚያመርቱ ኢንዱስትሪዎች ላይ እስከ መዘጋት የሚያደርስ የቁጥጥር ስራ መጀመሩን በሚኒስቴሩ የአምራች ኢንዱስትሪ ምርመራና ልማት ማዕከል የምግብና መጠጥ ምርምር ማዕከል ተመራማሪ ፍቅሩ አበበ ለአሃዱ ተናግረዋል። በቫይታሚን እጥረት የሚከሰቱ ዘርፈ ብዙ የጤና እክሎችን ለመቅረፍ ሲባል አብዛኛው የህብረተሰብ ክፍል ላይ በብዛት አገልግሎት ላይ ይውላል ተብሎ በሚተመነው የምግብ ዘይት ላይ ቫይታሚን ኤ እና D3 ለሰው ልጅ ጎጂ በማይሆንበት ሁኔታ በጥናት ተረጋግጦና ተመጥኖ የተቀመጠውን መጠን ያህል ይጨመራል ሲሉም ተናግረዋል። በምርት ሂደቱ ላይ እነዚህ ቫይታሚኖች በበቂ ሁኔታ ለህብረተሰቡ ተደራሽ እንዲሆኑ ታሳቢ አድርጎ እንደሚጨመርና ኢንዱስትሪዎች የመጣውን ደረጃ የመፈጸም ግዴታ ያለባቸው መሆኑንም ጨምረው ገልጸዋል። የምግብና መድኃኒት ቁጥጥር ባለስልጣን ንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ የክልል ጤናና ንግድ ቢሮዎች የሚመረቱ የምግብ ዘይቶችን ደረጃቸውን የጠበቁ እንዲሆኑና የሚያስፈልጉ ግብዓቶች ማሟላታቸውን እንደሚቆጣጠሩም አብራርተዋል። ይህ ምርቶችን በቫይታሚንና ሚኒራል የበለጸጉ እንዲሆኑ የሚያስገድድ ደረጃ የምግብ ዘይት ላይ ብቻ ሳይሆን በሌሎች ምርቶች ላይም ተግባራዊ በሚደረግና የቁጥጥር ስራውም የሚቀጥል መሆኑን አጽንኦት ሰጥተውበታል። የአሜሪካ ተራድኦ ድርጅት በመንግስት ስር ሆኖ እንደገና ሊደራጅ ነው ተባለ። ላለፉት አስርት ዓመታት ከመንግስት ቁጥጥር ውጭ ሆኖ ሲሰራ የቆየው ዩኤስአይዲ ነጻ ዓለም አቀፍ የረድኤት ድርጅት ነበር። የዓለማችን ልዕለ ኃይል ሀገር የሆነችው አሜሪካ በመላው ዓለም የረድኤት ስራዎችን የሚያግዝ የአሜሪካ ተራድኦ ድርጅት ወይንም ዩኤስአይዲ የተሰኘውን ዓለም አቀፍ ተቋም ካቋቋመች ከ60 ዓመት በላይ ሆኖታል። ይህ ድርጅት ኢትዮጵያን ጨምሮ በመላው ዓለም የሰብአዊ ድጋፍ ለሚፈልጉ ዜጎች መሰረታዊ ድጋፎችን በማድረግም ይታወቃል። ከ2 ሳምንት በፊት ወደ ስልጣን የመጡት ፕሬዚዳንት ዶናልድ ትራምፕ ይህ የረድኤት ድርጅት የመንግስታትን ወጪ ከሚያንሩ ተቋማት መካከል አንዱ ነው በሚል ከአስቸኳይ የሰብአዊ እርዳታዎች ውጪ ሌሎች ወጪዎችን ለ3 ወራት እንደማያወጣም አግደዋል። በአሜሪካ ትቅደም ፖሊሲያቸው የሚታወቁት ትራምፕ ዩኤስአይዲ የግብር ከፋይ አሜሪካውያንን ገንዘብ እያባከነ ነው የሚል አቋም አላቸው። በዩኤስአይዲ ላይ የተጣለው እገዳ ኢትዮጵያን ጨምሮ በበርካታ ሀገራት የተሰማሩ ድርጅቶችን ሕልውና ከመፈታተኑ ባለፈ አገልግሎት ሲያገኙ የነበሩ ዜጎችንም እንደሚጎዳ ተገልጿል። ሮይተርስ እንደዘገበው ከሆነ የዶናልድ ትራምፕ አስተዳደር ዩኤስአይዲን አሁን ካለበት ነጻ ዓለም አቀፍ ተቋም ይልቅ በአሜሪካ መንግስት ስር ሆኖ እንዲቀጥል የሚያስችል ውሳኔ ለማስተላለፍም አቅደዋል። ድርጅቱ በአሜሪካ መንግስት ስር ሆኖ ከተደራጀ አሁን ያለበትን አቅም ለማስቀጠል የሚቸገር ሲሆን ከዚህ በፊት በተቋሙ ስር ሆነው አገልግሎት ሲያገኙ የነበሩ ዜጎችም ለከፋ ጉዳት ሊዳርግ ይችላልም ተብሏል። ዩኤስአይዲ በመላው ዓለም ለሚያካሂዳቸው የሰብአዊ ድጋፍ አገልግሎት ለመስጠት በአመት ከ7 ቢሊዮን ዶላር በላይም ወጪ በማድረግ ላይ ነበር። የዶናልድ ትራምፕ አዲስ የዩኤስ እቅድ ተፈጻሚ የሚሆነው በሀገሪቱ ሕግ አውጪ ምክር ቤት ቀርቦ በአብላጫ ድምጽ ከጸደቀ ሲሆን ጉዳዩ ዋነኛ የመከራከሪያ አጀንዳ እንደሚሆንም ይጠበቃል። የቦይንግ ኩባንያ ዓመታዊ ኪሳራ 12 ቢሊዮን ዶላር መድረሱ ተገለጸ። ኩባንያው ከኢትዮጵያና ኢንዶኔዥያ አየር መንገድ አደጋዎች በኋላ የ35 ቢሊዮን ዶላር ኪሳራ ደርሶበታል። የዓለማችን ቀዳሚ የአቪዬሽን ተቋም የሆነው ቦይንግ ከፈረንጆቹ 2019 ጀምሮ ኪሳራ እያስመዘገበ ነውም ተብሏል። በተለይም ቦይንግ ሰራሽ የሆኑ ንብረታቸውን የኢትዮጵያ አየር መንገድና ኢንዶኔዥያ አየር መንገድ አውሮፕላኖች ተከስክሰው 346 ሰዎች ከሞቱ በኋላ ኪሳራው መባባሱ ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ቦይንግ ከ2019 ጀምሮ የ35 ቢሊዮን ዶላር ኪሳራ ደርሶበታል። ይህ እንዳለ ሆኖ ከአንድ ዓመት በፊት ከኩባንያው ምርቶች መካከል 737 ማክስ 8 አውሮፕላኖች በበረራ ላይ እያሉ የበርና ሌሎች ምርቶቻቸው መገንጠላቸው ኪሳራውን እንዲጨምር አድርጎታል ተብሏል። በቅርቡ በተጠናቀቀው የፈረንጆቹ 2024 ዓመት ብቻ ቦይንግ የ12 ቢሊዮን ዶላር ገደማ ገንዘብ ኪሳራ እንደደረሰበትም ተገልጿል። ኪሳራው የተከሰተው በድርጅቱ ሰራተኞች ስራ ማቆም አድማ የአሜሪካን አቪዬሽን ቦይንግ 737 ማክስ 8 አውሮፕላንን እንዳያመርት እገዳ መጣሉን እንዲሁም ደግሞ የአውሮፕላን ግዢ ትዕዛዞችን በወቅቱ አለመረከብና ሌሎችም በምክንያትነት ተጠቅሰዋል። የተቋሙን ኪሳራ ተከትሎ የአንድ ቦይንግ አክሲዮን ድርሻ የ5 ዶላር ቅናሽ እንዲያሳይም አድርጎታል ተብሏል። በአጠቃላይ ቦይንግ ኩባንያ በ2024 348 አውሮፕላኖችን ሰርቶ ለገዢዎች ሲያስረክብ በ2023 528 አውሮፕላኖችን አስረክቦ ነበር። በአንጻሩም የቦይንግ ዋነኛ ተቀናቃኝ የሆነው ኤርባስ በአዳዲስ አውሮፕላኖች ግዢ፣ በአመታዊ ትርፍና ሌሎች ገቢዎች ከፍተኛ ጭማሪ እንዳሳየም ተገልጿል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። አሜሪካ ከዋሽንግተኑ ግጭት በኋላ የሄሊኮፕተር በረራን ከለከለች። ባሳለፍነው ሮብ በሬገን ብሔራዊ ኤርፖርት አቅራቢያ አውሮፕላንና ሄሊኮፕተር ተጋጭተው 67 ሰዎች መሞታቸው ይታወሳል። አደጋውን ተከትሎ እስካሁን የ41 ሰዎች አስክሬን የተገኘ ሲሆን ቀሪ አስክሬኖች እየተፈለጉ ነው ተብሏል። አሜሪካ ከዋሽንግተኑ ግጭት በኋላ የሄሊኮፕተርን በረራም ከልክላለች። የአሜሪካ ባለስልጣን ሮብ በሬገን ዋሽንግተን ብሔራዊ ኤርፖርት አቅራቢያ የተከሰተው አደጋን ተከትሎ የሄሊኮፕተር በረራዎችን አግደዋል። መርማሪዎቹ የበረራ መረጃዎችንና በበረራ ክፍል ውስጥ ያሉ ድምጾችን የያዘውን የሄሊኮፕተሩን ጥቁር ሳጥን ማግኘትም ችለዋል። የብሔራዊ ትራንስፖርት ደህንነት ቦርድ አባል የሆኑትም በመንገደኞች አውሮፕላንና ወታደራዊ ሄሊኮፕተር መካከል በተፈጠረው ግጭት 67 ሰዎች መሞታቸውንም አረጋግጠዋል። በአሜሪካ ታሪክ ከ2 አስርት ዓመታት ወዲህ አስከፊ እንደሆነ የተነገረለት አደጋ መንስኤው በትላንትናው ዕለት የተገኘውን ጥቁር ሳጥን ውስጥ የሚኖረውን መረጃ ፍንጭ ሊሰጥ እንደሚችል የአደጋው መርማሪዎች ተናግረዋል። ግጭቱን ተከትሎ በፖቶማክ ወንዝ ውስጥ የገባው አውሮፕላን 41 አስክሬን የወጣ ሲሆን ተጨማሪ አስክሬኖች የማፈላለግ ስራም አሁንም ቀጥሏል። የብሔራዊ ትራንስፖርት ደህንነት ቦርድ የአየር ትራፊክ ተቆጣጣሪዎችና በአደጋ ወቅት በሬገን ኤርፖርት ማማ ውስጥ ተረኛ የነበረውን ብቸኛ የአየር ተቆጣጣሪን ቃል ተቀብለዋል። የደህንነት ቦርድ አባሉም የአደጋ መንስኤ ተጣርቶ ከመታወቁ በፊት ምንም አይነት መላምት ለማስቀመጥ ፈቃደኛ አለመሆናቸውንም ገልጸዋል። ዋነኛው ትኩረታችን ተመሳሳይ አደጋ በቀጣይ እንዳይከሰት መከላከል ነውም ብለዋል። የአሜሪካ የትራንስፖርት ሚኒስተር የሆኑት አደጋውን ተከትሎ በሬገን ኤርፖርት አቅራቢያና በዋሽንግተን የሄሊኮፕተር በረራዎች ላልተወሰነ ጊዜ ተገድበው እንዲቆዩ ውሳኔ መተላለፉንም ይፋ አድርገዋል።
በዚህኛው ከወታደራዊ፣ ከሕክምና፣ የአየር ደህንነት መቆጣጠሪያና ከፕሬዝዳንታዊ ሄሊኮፕተሮች ውጪ በአካባቢው የንግድና የመንገደኞችን ጨምሮ በአጠቃላይ የሄሊኮፕተር በረራዎች ታግደዋል ነው ያሉት። ክልከላው የሮብ አደጋ መንስኤ ምርምር ተጣርቶ ይፋ እስከሚደረግበት ጊዜ ድረስ ቢያንስ ለ30 ቀናት የሚቆይ ይሆናል። የአሜሪካው ኤርላይንስ ዋና ስራ አስፈጻሚ ሮበርት እንዳሉትም አየር መንገዱ ከመንግስት ባለስልጣናት ጋር የአካባቢውን የአየር ጉዞ ደህንነት የተጠበቀ ለማድረግም ይተባበራል ብለዋል። እንደ አውሮፓውያን አቆጣጠር ከ2017 እስከ 2019 ድረስ በነበሩ 3 ዓመታት ውስጥ ከሬገን ብሔራዊ አውሮፕላን ማረፊያ 48 ኪሎ ሜትር ላይ በቀን በአማካኝ 80 የሄሊኮፕተር በረራዎችም ይደረጋሉ ተብሏል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰናይ ጊዜ።